ቁጭ።
እኔ ሜካፕ እንደዚህ አሳምሬ የሰራሁት።
السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ በያላችሁበት ብዝት ይበልላችሁ። እንዴት ነው ረመዳን? ረመዳን እያለቀብን ነው። ዛሬ የመጣሁበት አንድ ጉዳይ አለኝ፣ እንደምትወዱት ተስፋ አለኝ። ከዚህ በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። ዛሬ የመጣሁበት ቪዲዮ ስለ ቶፊቅ ነው፣ ስለ ልጅ ቶፊቅ ማለት ነው። እሱ ምንድን ነው ትናንት በሰራው ቪዲዮ ላይ prank ነው እሱ እውነታ አስመስሎ ተደበደብኩኝ የማሬና ባልደበደበኝ ብሎ መጥቷል ማለት ነው። ይሄ እውነት ነው ወይስ prank ነው? መጨረሻው prank ነው። በነገራችን ላይ እነዚህ ታዋቂ ዩቱበሮች በጣም በህዝብ ላይ ጨዋታ ጀምረዋል። እናንተ መስራት ከፈለጋችሁ እኮ ብዙ የሚሰራ ነገር አለ። ስለዚህ ያንን ነገር መስራት እንጂ ዝም ብላችሁ ይህንን ባደርግ እኮ ያዋጣኛል ለ like እና ለ view ፍለጋ ተብሎ ያልተደረገ ነገር እየተደረገ ተብሎ ተጠጋግኖ በማስመሰል እንዴት ትመጣለህ? ልጅ ቶፊቅ ማለት ነው። በጣም ነውር ነው። በዚህ በሮመዳኑ እሺ፣ አሁን አንተ አልተደበደብክም፣ ግን ተደበደብኩኝ ብለህ ተጠጋግነህ መታህን። እሺ፣ ይሄ የተጠጋገንከው እውነቱ ነው። ነገ ደግሞ ብትደበደብስ ምን ትላለህ? በነገራችን ላይ የራሳችንን ምኞት የምንመኘው ቶፊቅ ተደበደብኩ ብሎ ምኞት እየተመኘ ነው። ለመደብደብ እየተመኘ ነው ማለት ነው። ተጠጋግኖ መጥቷል። ልጁ ሙሉ አፍ ያለው ደህና ነው፣ አልተደበደብም። መጨረሻ ላይ prank ነው ቪዲዮው። ማሪናን prank ለማድረግ ነው፣ እንዲሁም ተመልካቾቹን prank ለማድረግ ነው። ግን እንዲህ አይነት prank የለም። ይሄ በህዝቡ ላይ ጨዋታ ጀምራችሁ ነው እንጂ ብዙ አይነት prank እናውቃለን። ነገር ግን እንዲህ አይነት መንገድ የለቀቀ prank አላየንም ማለት ነው። እና ለማንኛውም የሚጠቅምና የማይጠቅም ነገር ለይተህ ማወቅ አለብህ። ዝም ብለህ ያገኘኸውን ይህም ብሰራ ያዋጣኛል ብለህ የፈለግከው መልቀቅ አትችልም ማለት ነው። ትንሽ ማሰብ አለብህ ቆመህ። ገና ታዋቂ ነኝ ብለህ የፈለግከውን አትልቀቅ ማለት ነው። ሁለተኛ አሁን አንተ እንደዚህ ይህንን የተመኘኸው ነገር ቢያደርገውስ የማሪና ፍቅረኛ ቢደበድብህ ምን ትላለህ? አሁን እስኪ የማሪናና ልጅ ተውፊቅን ቪዲዮ አይተን እንመለስ።
ማሪና ቁጭ።
እኔ ሜካፕ እንደዚህ አሳምሬ የሰራሁት።
እና የሰው ሰው ደውላችሁ ታሰድቡኛላችሁ እንዴ? በቃ ዝም በል ዝም በል ጆ አንተ ነው ይሄን ሁሉ የምትሰራኝ።
ደውልለት ደውልለት አሪፍ።
እኔ ደንግጬ እንደመጣሁ እኮ አንተ ቢያንስ አታውቅም እንዴ? ደግሞ ይስቃል እዚህ።
እንደምታዩት prank መሆኑን እየነገሯት ነው። በጣም ተናዳለች። እሷ እውነት መስሏን ነበርና ስልኳንም ቀምተዋል ነበር። እዚህ ጋር ቪዲዮውን እንዳያችሁት መጨረሻ ላይ prank እንደሆነ ሲነግሯት እሷ በጣም ስሜታዊ ሆና ተናዳ ነበረ። ምክንያቱም ደውለው ነው የነገሯት ፍቅረኛሽ ቶፊቅ እንደበደበው ብለው ልክ ቶፊቅ እንደዚህ ጠጋግነውት ነው እሷ የመጣችው ማለት ነው።
እና ስታየው በጣም ደንግጣ ነበር። በእኔ ምክንያት እንዴት እንደዚህ ልትደበደብ ቻልክ ብላ በጣም እሷም እንትን ብላ ነበር፣ የሆነ ስሜታዊ ሁና ነበር። እና ልጁ የት ነው ያለው? ልጁ የት ነው? ስልኬን ስጡኝ ልደውል እያለኝ በስልኳንም ቀምተዋት ነበር ማለት ነው እነሱ ማለት ነው። እና መጨረሻ ላይ ልትወጣ ሊሄድ ብላ ብድግ ስትል prank ነው አሏት። ቪዲዮውን እንዳያችሁት ማለት ነው፣ እንደምታዩት ነው። እሱንም አንድ ጥፊ ቀምሷን ማለት ነው። ልጅ ቶፊቅ ይገባሃን ማለት ነው። በመጀመሪያ prank እንዲህ አይነት prank አዋጭ አይመስለኝም። ምክንያቱም ብዙ ተመልካቾች አሉ፣ የሚወዱህም የሚጠሉ አሉ። ስለዚህ የሚወዱህን ከምታሳዝን ብዙ አይነት አለ አሳቂኝ prank ኦች፣ በቃ ደስ ደስ የሚሉ prank ኦች አሉ። እነሱን ብትሰራስ ለራስህ ክፉ ነገር ባትመኝ ማለት ነው። ሲጀመር መደብደብህ አይቀርም። ምክንያቱም ተመኝታን የተመኙን ነገር ይደርሳን፣ ይዘገያል እንጂ ይደርሳን ማለት ነው። እሺ አብርሽ ቄራው ስለ ልጅ ቶፊቅ ምን አለ? ቪዲዮውን አይተን እንመለስ።
ላሳያችሁ።
ምን እንደምልህ።
እኔ የአረብ prank እያየው ነው በጣም የምደሰተው፣ ግን የእናንተ እግር እግር ነው የሚለው እግር አሙላ። እውነቴን ነው የምላችሁ። ስለዚህ ያኔ በቃ የሰው ሚስት ይዤ ሄጄ ምናምን ከዛ በኋላ ላይ ደበድብህ ነው። እንደው ቢደበድብህስ፣ እንደው የእውነት ደብድቦ ባሳየን በእውነት ከዛ የእውነት ትማር ነበር እንዴ። አንዷ እንዳለችው እኮ ነው። አንዷ ቤርጎ ወሰደኝና አለች። ከዛ በኋላ ከላይ ያለውን አውልቂ ሲለኝ ጉዱን ሊየው ብዬ አወለቅኩ አለች። እንደገና ከውስጥ ያለውን ቲሸርቱን አውልቂ ሲለኝ ይሄ ሰውዬ ምን አስቦ ነው ጉዱን ሊየው እስኪ ቆይ ቆይ ጉድስ አወለቅኩ አለች። እንደገና ሱሪሽን አውልቂ ሲለኝ አወለቅኩ አለች። ጉዱን ሊየው ብዬ ነው ግን አለች ለፖሊሶች ስትናገር። እውነቷን ነው። ጉዱን ሊየው ብላ እኮ ነው ግን እውነቷን ነው እኮ ጉደኛ ወንዶች ስለሆኑ ነው እንጂ። ከዛ በኋላ የውስጥ ሱሪሽን አውልቂ ሲለኝ አለች አወለቅኩ አለች። ከዛማ ፖሊስ ጣቢያ ሄዳ ደፈረኝ። እንደዛ እንደማለት ነው የምታወሩት ወሬ ሁሉ የህፃን የመንደር ወሬ ነው።
እውነት ብለህ እውነትም ስግጥና ነው። የማንም ሰገጤ በሚዲያ ተጫወተብን ብሏን አብርሽ ቄራው። እውነት ነው። Prank የሚሰራና የማይሰራ አይነት አለው። ዝም ብሎ ያገኙትን ሰርቶ መልቀቅ ተገቢ ነው ብዬ እኔ አላስብም። እና ልብ ብትገዛ ጥሩ ነው ልጅ ቶፊቅ ማለት ነው። የኔ ምክር ነው። አብርሽ ቄራ አሁንም አንድ የለቀቀው ቪዲዮ አለ። እሱን አይተን እንመለስ።
ላሳያችሁ።
ምን እንደምልህ ሁሉ ግራ እየገባኝ ነው።
ምን እየጠበክ ነው?
በራሴ የሆነ ትንሽ በሰውነቴ ላይ ትንሽ ጉዳት ስለደረሰብኝ ነው።
ጀዝባ ነው።
Prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናቸዋል። Prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናቸዋል።
አይ መግማት መግማማት፣ አይ መግማት መግማማት።
Prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናቸዋል።
ታዲያ prank ነው ብለህ ካወራህ ታዲያ እንደገና ደግሞ ሌላ prank ይዘትም አሁን እኮ በሚገርም ሁኔታ ቆይ ወደ ውስጥ እየገባን እንገባለን። ግን ከዛ በፊት ግን አንድ comment ላይ የሆነ comment ያወረድኩበት ላይ ቀንጨብ አድርጌ comment ላይ ብዙዎቻችሁ ከዚህ በኋላ አናምንም፣ ከዛም በላይ ደግሞ አይደለም ታመምን ይቅርና አሁን ሚዲያ ላይ ታመምን ብለው ቢመጡ ይቅርና ሬሳ እንኳን ባይ እኔ prank ነው ብዬ ነው ማልፈው ምናምን እስከ
እንደምታዩት እዚህ ጋር commenter ኦች ሁሉ ቪዲዮ እንዳያችሁት ማለት ነው። Comment ኦች ሁሉ ልጅ ቶፊቅ ቤት ውስጥ ገብታችሁ ማየት ትችላላችሁ። እንዳለ ተመልካቾች አናምንም ብለዋን። ያኔ prank ነው ነቅተውበታል። ምክንያቱም ብዙ በባለፈው እንደዚህ ማሪና እና እኔ ፍቅረኛሞች ነን ልንጋባ ነው ምናምን ብሎ እንደውም የሰርግ ቪዲዮ ለቆ ነበረ። መጨረሻ ላይ prank እንደሆነ ተናገረና በዛ ስለነቁበት ማንም ያመነው የለምና ብዙ ተመልካቾች ካሁን በኋላ የማንንም ሰው እንደዚህ ሆንኩ ብለው ቢለቁ ራሱ አናምንም፣ ሬሳችሁ እንኳ ተኝቶ ብናየው አናምንም ብለዋል። እና እዚህ አይነት እንዲህ አይነት ደረጃ ላይ ነው የደረስነው ማለት ነው። ይሄም በምንድን ነው? በእናንተ ምክንያት፣ በአንተና በመሰሎች ምክንያት ነው ማለት ነው። ጊዜያችን እየተበላሸ ሰው እየተበላሸ ነው የመጣውና እውነትና ውሸቱን መለየት ተቅቶናል።